እንግዳው የአልጄሪያ አርበኛ። የትውልድ አገሩ ከወደ ካሪቢያን ደሴቶች ነው። ምድሩ የፈረንሳይ ቅኝ ግዛት ነበረችና ትምህርቱም ከዚያው ይያያዛል። የሥነ ልቦና ምሁር ነው። ዓለም ግን በፍልስፍና በተለይም በጸረ ቅኝ ግዛት አስተምሮ ያውቀዋል። ቅኝ ግዛት ነባር ሕዝቦችን በተለይም ጥቁሮችን በኃይል ሰብአዊ ክብራቸውን የነጠቀ ነው የሚል የአስተምሮ መሠረት ያራምዳል። እናም ከቅኝ ግዛት የመውጫው መንገድ ኃይል ነው፣ በተለይም የትጥቅ ትግል ማካሄድ ነው የሚል መፍትሔ ይጠቁማል። ይህን አስተምሮውን እውን ለማድረግም አልጄሪያ ከፈረንሳይ ቅኝ ግዛት ትወጣ ዘንድ የተካሄደውን የትጥቅ ትግል ከመሩት አንዱ ለመሆን የበቃ ነው። ከቅኝ ግዛት ነፃ የመውጣት ትግል የአስተሳሰብ ነፃነትን ማምጣት አለበትም ባይ ነው። በዚህም በተለይ ጥቁር ቆዳ ነጭ ጭንብል የሚለውን መጽሐፉ ይጠቀሳል። የነፃነት ትግሉ የጥቁሮችን የመንፈስ ባርነት ካልቀየረም ዋጋ የለውም የሚልም አስተሳሰብ ያራምዳል። ከቅኝ ግዛት ማክተም በኋላም የሚመሰረቱ የአፍሪካ መንግስታት አምባገነን የቅኝ ገዢዎች ተምሳሌት የሚከተሉ ይሆናሉ የሚል ትንታኔ በማቅረቡም ትንቢት ተናጋሪ ይባልለታል። ብዙሃኑ ሕዝብ ራሱን ከቅኝ ግዛት ያስተሳሰብ ባርነት ነፃ ካላወጣም ትግሉን መርተዋል በሚል ከመንበር የሚቀመጡቱም የራሱ ሰዎች በብረት በትር ቀጥቅጠው ይገዙታልም ባይ ነበረም። እሱ በአጭሩ በ36 ዓመቱ ቢቀጠፍም ከነፃነት በኋላ በአፍሪካ የተመሠረቱ በስም ነፃ የተባሉ አገሮችን ለመምራት የበቁ አፍሪካውያን ልክ እንደ ቅኝ ገዢዎቹም ፈላጭ ቆራጭ አምባገነን መሆናቸው ነው ትንቢት ተናጋሪነቱን ያሳያል የሚባለው። እስከ ዛሬም በአልጄሪያ ካላገሩ መጥቶ ለነፃነት የተዋጋ አርበኛ ይባላል። በትልቁ ደግሞ የቅኝ አገዛዝን የአእምሮ ባርነትን ጨምሮም ጥልቅ ማኅበራዊና ፖለቲካዊ ትንታኔን የሰጠ የጥቁሮች ነፃነት አስተምሮም ፈላስፋም እንደሆነ ይነገርለታል። ፍራንትዝ ኦማር ፋኖን። የትውልድ ምድሩ ከካሪቢያን ደሴቶች በአንዷ ነው። ማርቲኒክ ትባላለች። በምስራቃዊ የካሪቢያን ባህር የምትገኝ ሲሆን በባርባዶሳና በዶሚኒካ አቅራቢያ ነው ያለችው። እሱ በተወለደበት የ20ኛው መቶ ክፍለ ዘመን መጀመሪያም ማርቲኒክ ደሴት የፈረንሳይ ቅኝ ነበረች። ዛሬም እንደ ፈረንሳይ የውጭ አገሮች ግዛት የምትቆጠር ናት። ፈረንሳይ በመላው ዓለም አሉኝ ከምትላቸው 27 ከግዛቷ ውጭ ካሉት ግዛቶች አንዷ ናትና እናም እንደ ፈረንሳይ ግዛት ተቆጥራ ዛሬም የአውሮፓ ኅብረት አባል ናት። መገበያያም ዩሮ ነው። ይፋዊ የአገሪቱ ቋንቋም ፈረንሳይኛ። እንዲህ የፈረንሳይ ቅኝ ግዛት እስከ አንገቷ ድረስ ባጥለቀለቃት ማርቲኒክ ፍራንትስ ፋኖን የተወለደው እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1925 ነው። ቤተሰቦቹ ከቅኝ ገዢዎች ፈረንሳዮች በታች የጥቁር መሳፍንት የሚባሉ ናቸው። አባቱ ካስሚር ፋኖን ከአፍሪካ በባርነት ከተጋዙ ይመዘዛል የዘር ሐረጋቸው። በካሪቢያን ባህር የማርቲኒኪ ደሴት ታዲያ የግብር ሰብሳቢ መስሪያ ቤት ሹም ለመሆን የበቁ ናቸው። የህንድና የአውሮፓ ዝርያ ያላቸው እናቱም ኤሊኖር ሜዴሊሴ ደግሞ በደሴቲቱ የባህር ዳርቻ ትልቅ የንግድ ማዕከል ያላቸው ባለጠጋ። እናም ይህ ባለጠጋ ቤተሰብ ከገዢዎቹ ፈረንሳውያን ጋር ራሱን ለማመሳሰል የሚተጋ መሆኑ አልቀረም። ለዚህም የሚጠቀሰው ልጃቸው ፋኖን ለትምህርት በደረሰ ጊዜም እጅግ የተከበረ ወደሚባለውና ውዱ የሊሴ ሳኩልቸር ትምህርት ቤት ማስገባታቸው ነው። ፋኖንም የፈረንሳይ ታሪክና ባህልን ልክ እንደ ራሱ ይጠመቅ ዘንድ የበቃው በዚህ ትምህርት ቤት ሆነም። ሁለተኛ ደረጃ ትምህርት ቤት ሲገባ ግን ሁነት ቀያሪ አጋጣሚ ተፈጠረም። ከባርነት ፍልስፍና philosophy of negritude ጋር ተዋወቀና በመምህሩ ኤሚ ሴዛር። ኤሚ ሴዛር በዛው በካሪቢያን ደሴቷም ማርቲኒክ የተወለደ መምህር ነው። የዘር ሐረጉ ከናይጄሪያ ኢግቦ እንደተመዘዘ ያምናል። ኤሚ የሚለውንም ስምም የመረጠው ይህንን ይወክልልኛል ብሎ ነው ይባልለታል። የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላም የፈረንሳይ scholarship በማለፉም የከፍተኛ ትምህርቱን ያጠናው በፓሪስ ነው። በዚህም በአፍሪካ የነጻነት ትግል ውስጥ የበዛ ድርሻ ከነበራቸው ከነ ሊዮፖልድ ሴዳር ሴንጎርና ሊዮን ዳማስ ጋር ተምሯል።
እነዚህ ልሂቃንም ከቅኝ ግዛት የመላቀቂያ ዘዴን አስተምሮም የሚፈትሹም የጥቁሮች በነጮች መገዛትን ማብቂያ መፍትሔ የሚፈልጉ ነበሩ። በዚህ ሂደትም ኤሚ ሴዛር በካሪቢያን ደሴት በፈረንሳይ ቅኝ የወደቁ ጥቁሮች የምንዱባን ሕይወት፣ የባህል መዋጥና የሰውነት መብት ማጣትን በልሂቃዊ መነጽር ይፈትሽ ነበረ። እናም የደረሰበት ደግሞ የባርነት ፍልስፍና philosophy of negritude ለመሆን በቃ ነው ተረኩም። የፈረንሳይ ታሪክና ባህል እንዲሁም ቋንቋን የራሱ አድርጎ ያደገውን ፍራንትስ ፋኖን በሁለተኛ ደረጃ ትምህርት ቤቱ አገኘው ኤሚ ሴዛር። እናም የባርነት ፍልስፍናውን አጠመቀው። የወላጆቹ ፍላጎት ነበረና ራሱን እንደ ባለጠጋ ጥቁር ለገዢዎች ፈረንሳውያን የተጠጋ አድርጎ ይስል የነበረው ፋኖን የመምህሩ ኤሚ ሴዛር አዲሱ ጠመቃም ፍጹም ዓይንም ልቦናም ገላጭ ነበር ይላሉ የታሪኩ ጸሐፊዎች። ከዚህ ቀደም ወጣቱ ፍራንትዝ ፋኖን የማያውቀውን የፈረንሳዮችን ዘረኛነት ላይ የተመሠረተ የግለሰብ ስብዕና ታሪካቸውን ከምንጩ ነበረና የቀዳው። እናም ከወላጆቹ የተሰጠውን የቤተሰቡን ከመካከለኛው የጥቁር መሳፍንትነት ወደ ትልቁ የፈረንሳይ ገዢዎች መደብ የማሸጋገር ተልእኮውን እርግፍ አድርጎ ተወም። የፈረንሳይ የቅኝ ግዛት ሥርዓትን ዘረኝነት መጠየቅ ጀመረም። በዚህ መሃል ገና የ18 ዓመት ልጅ እያለም የቅኝ ግዛት ማዕከል ወደ ሆነችው ፈረንሳይ ፓሪስ ያቀና ዘንድ ዕድል ተፈጠረ። በሁለተኛው የዓለም ጦርነት ፈረንሳይ በጀርመን ተወረረች እና ማዕከላዊ መንግሥቷ ተፈረካከሰም። በዚህም በማርቲኒክ የነበረው የፈረንሳይ ባህር ኃይል አመራር የሚሰጠው መታጣቱ አልቀረም። እናም በማርቲኒክ ከነበረው ሕዝባዊ መንግሥት ጋር የጥምር መንግሥት መሠረታለሁ ብሎ ወደ ቤተ መንግሥቱ ዘለቀም። የትንሿ ደሴት ምጣኔ ሀብት እንደ ልብ የሚያወላዳ አልነበረም። በዚህ ላይ ከማዕከል ትዕዛዝ የሚሰጥ የፈረንሳይ መንግሥት ተፈቷልና የባሕር ኃይል ወታደሮች የደሴቲቷን ሕዝባዊ መንግሥት ፈንግለው ራሳቸው ፈላጭ ቆራጭ መንግሥት ሆኑ። ፋኖን ይህን አገዛዝ የፈረንሳይ ወታደሮች ጭንብላቸውን አውልቀው እውነተኛ ዘረኛነታቸውን ያሳዩበት ነው ሲል ገልጾታል። የደሴቲቱ ጥቁር ነዋሪዎች ላይና ፈረንሳውያን ባልሆኑ ላይ እጅግ የከፋ በደል ነበር ወታደሮቹ የሚያደርሱት።
Je ne sais pas si c'est tout à fait vrai. Et certains pêcheurs prenaient l'argent et ils
አንዳንድ አሳ አጥማጆች ገንዘባቸው እንደተወሰደባቸው ይናገራሉ። አንዳንዶች የሀገሬ ሰዎች ወደ ባህር ተጥለዋል ይባላል። አንዳንዶች ወደ ዶሚኒካ ተሻግረዋል። ብዙዎችም ሞተዋል። አስቸጋሪ ጊዜ ነበር።
የወሲብ ጥቃት በይፋ መፈጸማቸውም እዚህ ይጠቀሳል። ይህ ደግሞ ለወጣቱ ፋኖን የፈረንሳይ ቅኝ ግዛት ታሪክ፣ ባህልና ቋንቋም እንደ ራሱ አድርጎ በትምህርት ስርዓቱ ላደገው እጅግ ማግለልን መፍጠሩ አልቀረም። በመምህሩ ኤሚ ሴዛር የተጠመቀው የቅኝ ግዛት ዘረኛነት ተፈጥሮም የተገለጠበት ክስተት ሆነ። እናም በ18 ዓመቱ የተወለደበትን የማርቲኒክ ደሴትን ለቀቀ። በስደት የተመሠረተውና በጀነራል ደጎል የሚመራውን የፈረንሳይ ኃይል ያቋቋመውን የፈረንሳይ ነፃ ሰራዊትን ለመቀላቀል በቅኝ ግዛት ተወላጅነት የፈረንሳይ ዜጋ ነውና ጎኦሊስት የሚሰኘው የእሱ አይነቶች የሚያገለግሉበትን ሰራዊት ተቀላቀለ። በእርግጥ ጉዞውም ቀላል አልነበረም። በእንግሊዝ ቅኝ ቁጥጥር ስር ከነበረችው ዶሚኒካ ተነስቶ በካዛብላንካ ዙሪያ ጥምጥም ነበረና እናም በወቅቱ የፈረንሳይ ቅኝ በነበረችው አልጄሪያ ሆነም የፈረንሳይ ነፃ ሰራዊት አባል በመሆን የወታደራዊ ስልጠናውን የተከታተለው። ጋኦሊስት የሚሰኘው የጦር ክፍል ነጭ ያልሆኑ ነገር ግን በቅኝ ግዛት የፈረንሳይ ዜግነት ያገኙ የሚያገለግሉበት ነው። በስደት ከተመሠረተው የፈረንሳይ ነፃ ሰራዊት ጋርም በመሆን በአዶልፍ ሂትለር የሚመራውን የናዚ ወራሪ ጦር የተዋጉ ናቸው። ፍራንትስ ፋኖንም የዚህ ጦር አባል በመሆን ተዋግቷል።
À 18 ans, il abandonne la Martinique, sa famille.
በ18 ዓመቱ ፋኖን ማርቲኒኮን ለቀቀ። እናም የፈረንሳይን ነፃ ሰራዊት ተቀላቀለ፣ ነፃነትን ከናዚ ጀርመን ለመከላከል።
Piétiné par les forces nazies.
የአልሳሴ ውጊያ በሚባለው ሲዋጋ በመቁሰሉም የጦር ሜዳ ሜዳሊያ እስከ ማግኘት የደረሰ ነው። ይህ የጋኦሊስት ጦር ከፈረንሳይ ነጻ ሰራዊት ጋር በመሆን እንዲሁም የብረቱን ኃይል በመቀላቀል የናዚ ወራሪ ጦርን የሪህን ወንዝን አሻገሩት። የሚገርመው የናዚ ጀርመን የሪህን ወንዝን ከተሻገረ በኋላም ነጭ ያልሆኑቱ የጋኦሊስት ወታደሮች ግዳጅ አበቃ መባሉ ነው። የሪን ወንዝን የተሻገረው የናዚ ጦር ሽንፈቱ ቢዘገይም የማይቀር መሆኑ ነው የዚህ አቁም። እናም ድሉ የነጭ የፈረንሳይ ተዋጊዎች ለማድረግ የጋውሊስት ወታደሮችን ማሰናበት መመረጡ ነው የዘረኛነት ገፊ ምክንያት ተደርጎም የሚጠቀሰው። ፍራንትስ ፋኖን በዚህ ዘመን ለአጭር ጊዜም ቢሆን ወደ ትውልድ አገሩ የካሪቢያን ደሴቷም ማርቲኒክ ተመለሰ። በዚህ አጭር ቆይታው በፓርላማ የምርጫ ቅስቀሳ መሳተፉ ይነገራል። የቅኝ ግዛት ዘረኝነትን የገለጠለት የባርነት አስተምሮም Négritude Thought አቀንቃኙ መምህሩም ኤሚ ሴዛር ለፈረንሳይ ፓርላማም ይወዳደር ነበረና ሴዛር የሁለተኛው የዓለም ጦርነት ካበቃ በኋላም በተመሠረተው የፈረንሳይ አራተኛ ሪፐብሊክ መንግሥት የኮሚኒስት ፓርቲውን አባል በመሆን ነበር የሚወዳደረው። በእርግጥ ኤሚ ሴዛር በምርጫ ውድድሩ በማሸነፍ የፓርላማ አባል ለመሆን በመብቃቱም ፋኖን የበዛ ድርሻ እንዳለው ይነገራል። ከፖለቲካ ተሳትፎ በዚህ የማርቲኒክ ቆይታው የሁለተኛ ደረጃ ትምህርቱን በማጠናቀቅ ለከፍተኛ ትምህርት መግቢያ ፈተናውን ይወስድ ነበረም። ይህን ፈተናውን በብቃት በመወጣቱም የከፍተኛ ትምህርቱን ለመከታተል ወደ ፈረንሳይ ፓሪስ አቀና። አጭሩም የትውልድ አገሩ ማርቲኒክ ቆይታው መጨረሻም ሆነ። ፍራንትስ ፋኖን በፈረንሳይ በዋነኛነት ያጠናው ሕክምናን ነው። በተለይም የአእምሮ ሕክምና psychiatry። በተለይ በዚህ የሊዮ ቆይታው psychiatry ሲከታተል የባህል ተጽዕኖ ላይ አተኩሮ መመራመሩ ይነገራል። የባህል ሚና በ psychopathology በሚል ርዕስ ጥናትና ምርምር ማድረጉም እዚህ ይጠቀሳል።
Il a choisi de faire une technique
እሱ psychiatry ለማጥናት መረጠ። ሰዎች በእብደት ምክንያት የተነሳ ያጡትን ነጻነት psychiatry ይመልሳል ብሎ ያምን ነበር።
Mais qui oblige le psychiatre à l'amener à retrouver sa liberté.
የሚገርመው በዚህ የፈረንሳይ የሊዮ ቆይታው ከስነ አእምሮ ጥናቱ በተጨማሪ ወደ ስነ ጥበቡ ማዘንበሉ ነው። ስነ ጽሑፍ፣ ቲያትርና ፍልስፍናን በተጓዳኝ አጥንቷልና እንዲያውም ሦስት አጫጭር የቲያትር ድርሰቶችን መጻፉ ለዚህ እንዳብነት ይነገራል። የታሪኩ ጸሐፊዎች በስተኋላ ቢፈልጓቸውም በመጥፋታቸው በድርሳናቱ ሊካተቱም አልቻሉም እንጂ። በዋነኛነት ያጠናውን የሳይካትሪ ትምህርቱን ካጠናቀቀ በኋላም የአእምሮ ሕክምናውን የጀመረው በዛው በፈረንሳይ ሆነም። ፓንቶርሶን በምትባል የፈረንሳይ ግዛት በሚገኘው የአእምሮ ሕክምና ሆስፒታል ከአንድ ዓመት ለሚበልጥ ጊዜም በፈረንሳይ በአእምሮ ሐኪምነቱ አገልግሏል። በመቀጠል ግን እስከ መጨረሻው የዕድሜ ዘመኑ ድረስ ሕይወቱ ወደ ተቆራኘባት አልጄሪያ ሆነ ያቀናው። በአልጀርስ ወደሚገኘው በብሊንዳ ጆይስ ቪሌ የአእምሮ ሕክምና ሆስፒታል ነበር የተላከው። ያው አልጄሪያ የፈረንሳይ ቅኝ ግዛት ነበረችና በመንግሥት ተቀጥሮ ነበር የተላከው። በአልጀርሱ ሆስፒታል ታዲያ ፍራንትስ ፋኖን የአእምሮ ሐኪም ብቻ ሳይሆን የክፍሉም ኃላፊ ነበረ። ለ4 ዓመታትም በሆስፒታሉም በኃላፊነትም በሐኪምነትም ማገልገሉን ሕይወት ቀያሪ ይሉታል የታሪኩ ጸሐፊዎች። የቅኝ ግዛት ጦርነት በሰው ልጅ የአእምሮ ጤንነት ላይ የበዛ ተጽዕኖ ማሳደሩን በጥናት የደረሰበት በዚህ ዘመን ነውና ባይ ናቸው። ለዚህ መነሻው ደግሞ የበዛ የሕክምና አገልግሎት የሚሰጠው ከጦር ሜዳ ለተመለሱ የፈረንሳይና በፈረንሳይ ጦር ውስጥም ያገለግሉ ለነበሩ አልጄሪያን ወታደሮችና መኮንኖች ነበረ። እነዚህ ደግሞ በዘመኑ ይዋጉ የነበሩት አልጄሪያን ነፃ ለማውጣት ነፍጥ ካነሱ አማጽያን ጋር ነበረ። እናም ፍራንትስ ፋኖን አማጽያኑን ለመቀላቀል ይህ ምክንያት ሆኖ ነው ተረኩም። በአልጀርሱ የብሊንዳ ጆንቪሌ የአእምሮ ሆስፒታል በሐኪምነትም በክፍል ኃላፊነትም የሠራበት የ1950ዎቹ መጀመሪያም በአልጄሪያ የእርስ በርስ ጦርነት የነገሰበት ነበረም። FLN በሚል የምህጻረ ቃል የሚታወቁት የብሔራዊ ነጻነት ግንባር አማጽያን ለአልጄሪያ ነጻነት ከፈረንሳይ ቅኝ ገዢዎች ጋር የሚዋጉበት ዘመን ነበረና እናም በሐኪምነቱ በዚህ ጦርነት የተሳተፉ የአእምሮ ጭንቀት ያጋጠማቸውን የፈረንሳይ መኮንኖችንና ከእነሱ ጋር ተሰልፈው አማጽያኑን የሚዋጉ አልጄሪያንን ነበር አብዝቶ የሚያክመው። በዚህም የፈረንሳይ መኮንኖቹም ሆኑም አልጄሪያን አጋሮቻቸው በአማጽያኑ ላይ የሚያደርሱትን ግፍና ስቃይ ለማወቅ መቻሉ ይነገራል። በተለይም የሚፈጽሙት የኃይል ማሰቃየት ለአእምሮ ሕመማቸው መነሻ መሆኑን በሕክምናው ሂደት ማወቁ እዚህ ይጠቀሳል። ይህም ቀድሞ ተጠምቆበት የነበረውም እንዲሁም በትምህርትም ያዳበረውን የፈረንሳይ የቅኝ ግዛት ዘረኝነትን በተግባር አጥንቶ ይተነትነው ዘንድ ገፊ ምክንያት ሆነ ነው ተረኩም። እናም ፈረንሳይ ከቅኝ ግዛት ለመውጣት የሚታገሉትን አማጽያን ለመደምሰስ የምታደርገውን ዘመቻ አልረዳም ብሎም በይፋ የሥራ መልቀቂያ አስገባም። ይህን ያልወደዱለት በአልጄሪያ የፈረንሳይ ቅኝ ገዢዎችም ከሀገር እንዲወጣ አደረጉት። በዚህም FLN የሚባሉትን የአልጄሪያ የነጻነት አማጽያንን በይፋ ይቀላቀል ዘንድ ገፊ ምክንያት ሆነም። ወደ ቱኒዚያን በማቅናትም የአማጽያኑን አመራር ተቀላቀለም። ስራውንም የጀመረው ለአማጽያኑ የሕክምና አገልግሎት የሚሰጡ ነርሶችን በማሰልጠን ሆነም። ከዚህ ጎን ለጎን ደግሞ የአማጽያኑ ልሳን የሆነውን ኤል ሙጃሂዲን የተሰኘውን ጋዜጣም አርታይ ለመሆን በቃም። ከአርታይነቱም በተጨማሪም ትግሉን ለድል ለማብቃት ያግዛሉ ያላቸውን የፕሮፓጋንዳ ጽሑፎችን በጥልቅ የስነ ልቦናና ፍልስፍናዊ ትንታኔዎች ተመርኩዞም ይጽፍ ነበረ። እንዲሁም በፈረንሳይ አገር ለታወቁ ጋዜጦችና መጽሔቶች የአልጄሪያኑን የነጻነት ተጋድሎም እየተነተነ ከቅኝ ግዛት ዘረኛነት ጋርም እያያያዘ መጻፉ አልቀረም። በተለይ በፈረንሳዩ ዕውቅ ልሂቅ ጆን ፖል ሳትሬ መጽሔት ላይ የሚያቀርባቸው ጽሑፎች የፈረንሳይ ሕዝብን ዕውቅና ከማስገኘቱም በተጨማሪም ከሳትሬ ጋር እስከ መጨረሻው የዘለቀ ወዳጅነት አትርፎለታል። እነዚህ ጽሑፎቹ በስተኋላም ወደ አፍሪካ አብዮት ጉዞ በሚል ርዕስ በመጽሐፍ ቀርበዋል። ፍራንትስ ፋኖን ትውልዱ ከካሪቢያን ደሴቷም ማርቲኒክ ቢሆንም ለአልጄሪያ ነጻነት በቀጥታ የተሳተፈ ነው። እንዲያውም በአመራርነት ደረጃ ነበረ FLN በሚባለው የአማጽያን ቡድን ውስጥ ተሳትፎም። ፋኖን ግን የአልጄሪያውን ትግል ከምድሪቱ የነጻነት ትግልም በላይ የሚመለከት ነበረ። ለዚህም በዚህ የትግል ዘመን ያሳተመው ጥቁር ቆዳ ነጭ ጭንብል የሚለው መጽሐፉ ይጠቀሳል። በዚህ መጽሐፉ ቅኝ ገዢዎች በጥቁሮችና በሌሎች ዘሮች ላይ ባርነትን በኃይል መጫናቸውን ይተነትናል። በዚህ ባርነት ደግሞ ቅኝ ተገዢዎቹ በሰው ፍጡርነታቸው ሰብአዊ መብታቸውን ብቻ ሳይሆን ነፃ አስተሳሰባዊ ሕሊናቸውንም አጥተዋል ነው ትንታኔው።
He sees himself being seen by a French child and his mother.
እሱ ራሱን በሌሎች በጥልቀት እንደሚታይ ይቆጥር ነበር። የተማረ የተከበረ አድርጎ ራሱን ቢቆጥርም ነጭ ፈረንሳውያን ግን ያለ ቦታው እንዳለ ሰው ነበር የሚመለከቱት። ይህን ፋኖን ስብዕናን መናድ ብሎ ይጠራዋል። ይህም በቅኝ ግዛት የተገነባ ስብዕና ነው። ቅኝ ገዢዎች በማስመሰል የተገነባ።
ቆዳቸው ጥቁር ቢሆንም የጥቁር ስብዕናዊ አስተሳሰባቸውን ተነጥቀው እንደ ነጭ ያስቡ ዘንድ ለሕሊና ባርነት ተዳርገዋል ነው የትንታኔው ተረክ። ለሦስተኛ ዲግሪው አዘጋጅቶት የነበረው በስተኋላ Black Skin White Mask፣ ጥቁር ቆዳ ነጭ ጭንብል በሚለው መጽሐፉ። እናም መፍትሄ የሚለው ደግሞ በትጥቅ ትግል ቅኝ ግዛትን አሽቀንጥሮ መጣል ነው። ለዚህ የሚያቀርበው ምክንያት ደግሞ ቅኝ ግዛት በጥቁሮችና በሌሎች ዘሮች ላይ የተጫነው በኃይል ነውና የሚል ትንታኔ ነው። በዚህም ከሰላማዊ ትግል ይልቅ የኃይልና የጦርነት ሰባኪ በማለት የሚተቹት አልታጡም። በአልጄሪያ ግን እንደ ባዕድ ሳይሆን እንደ ታላቅ ጀግናቸው የሚታይ ለመሆን የበቃ ነው። የሚገርመው በዘመኑ ልክ እንደ ፋኖን ሁሉ የበዙ የውጭ አገር ዜጎች ከአልጄሪያ አማጽያን ጎን በመሆን መዋጋታቸው ነው። በዚህ ረገድ የኒው ጊኒን የነጻነት ትግል የመራው አሚልካር ካብራል የተናገረው ይጠቀሳል። ብዕር አንሱና ማስታወሻ ጻፉ ነበር ያለው። የእስልምና እምነት ተከታዮች ወደ መካ፣ ክርስቲያኖች ደግሞ ወደ ቫቲካን የእምነት ጉዞ ያደርጋሉ። እኔ ግን የምነግራችሁ የብሔራዊ የነጻነት እንቅስቃሴ አድራጊዎች ደግሞ ወደ አልጀርስ መጉረፋቸውን ነው ሲል ተናግሯልና። እናም ፍራንትስ ፋኖን ልክ እንደ ቼ ጉቬራ ከተጨቆኑ ጋር በመሆን ሀገሩ ባትሆንም ለአልጄሪያ የተዋጋ የነጻነት አርበኛ ነው። የአልጄሪያ የነጻነት ትግል ዕውቅና ባገኘበት ወቅትም የሽግግር መንግሥቱ ሲመሠረት ፋኖን በጋና አክራም አምባሳደር ተደርጎ መሾሙ የዚህ ማሳያ ነው። በዚህ አምባሳደርነቱ ዘመን ለአፍሪካ ነጻነት በአዲስ አበባ፣ አንካራ፣ ኮናክሪ፣ ካይሮና ትሪፖሊ በተደረጉ ጉባኤዎች ተሳትፏል። ግና ምን ያደርጋል፣ ሉኩሚያ በሚባለው የነጭ የደም ሴል መብዛት በሽታ መያዙ የታወቀው በዚህ ዘመን ሆነ። ፍራንትስ ፋኖን FLN የሚባለው የአልጄሪያ አማጺ ቡድን የሽግግር መንግሥት በጋና አክራ አምባሳደር በነበረበት ዘመን የታጋዮቹን የነጻነት ጥያቄም ለአፍሪካውያን በማሳወቅ የበዛ ድርሻ መጫወቱ ይነገራል። በዲፕሎማትነቱም ሳይወሰን የትጥቅ ትግሉን ማገዙ አልቀረም። ከጋና መልስም በሰሃራ በረሃ በኩል ሦስተኛ የጦርነት ግንባር በመክፈት የፈረንሳይ ቅኝ ግዛት ያበቃ ዘንድ የሚካሄደውን ዘመቻም ዕቅድ ይዞ ነበር ቱኒዚያ የደረሰው። ይሁንና የጤንነቱ ሁኔታም አሳሳቢ ሆነም፣ ሕመምም ጠናበት። በተመረመረም ጊዜም በሽታው ሉኮሚያ የነጭ የደም ሴል መብዛት መሆኑ ታወቀም። የኤፍኤልኤን አማጽያን መሪዎች ያለ ሀገሩ የነጻነት ትግላቸውን እንደ ራሱ በመቁጠር አብሯቸው የተፋለመው ጓዳቸውን ሕመም በቀላሉ አልተመለከቱትም። እሱ በትግሉ ለመቀጠል ቢፈልግም እነሱ ግን አልፈቀዱለትም።
በ1961 ዓ.ም. ፍራንስ ፋኖን ትግላችን እውነትና ሕጋዊ እንደሆነ የሚያረጋግጥልን ተስፋችን ነበር። እሱ ህመሙ ብሶበት እየሞተ ነበር። እሱ እስኪሞት ድረስ እውነተኛ አብዮተኛም ነበር።
በፋኖን ሕክምና ከሁለተኛው የዓለም ጦርነት በኋላ በተቃራኒ ጎራ የተሰለፉት የሶሻሊዝምና የኮሚኒዝም ጎራ መሪዎች አገሮች መሳተፋቸው ነው ገራሚው። የአማጽያኑ መሪዎች የነጻነት ትግላቸውን ወደምትደግፈው የሶሻሊስት ጎራ መሪዋም ሶቪየት ኅብረት ነበር በመጀመሪያ የላኩትና ከህመሙ ሙሉ ፈውስ ባያገኝም ጤንነቱ በመሻሻሉም ወደ ቱኒዚያ ተመልሶ የነጻነት ትግሉን ተቀላቀለም። በህመም አልጋ ላይ ቢውልም በአልጄሪያ ቱኒዚያ ድንበር በሚገኘው የአማጽያኑ ጦር ሰፈር ለተዋጊዎቹ መሪዎች ከራሱ ፍልስፍና የተቀዳም ከቅኝ ግዛት ነፃ የመውጣት አስተምሮን ነበር የጠመቃቸው። እንዲሁም ጊዜ እያጠረው መምጣቱን በመረዳቱም በስተኋላ ጽፎአለሁ ብሎ በዕቅድ ደረጃ የነበረውን መጽሐፉን ለሰዎች እየነገረም ያጻፈው በዚህ አልጋ በያዘበት ዘመን ነው። በስተኋላ The Wretched of the Earth የምድርን መጎሳቆል በሚል ርዕስ ታትሟል። የጤንነቱ ሁኔታ ግን ይበልጥ በማሽቆልቆሉም የአሜሪካው የማዕከላዊ የስለላ ድርጅት ሲአይኤ ወደ አሜሪካ ተጉዞም ይታከም ዘንድ አመቻቸለት። በሜሪላንድ ቤተሳዳ ሆስፒታል እየታከመ እያለም በ36 ዓመቱ አረፈም። አስክሬኑም ወደ ቱኒዚያ መጥቶ ተቀበረ። ያኔ አልጄሪያ ነፃ አልወጣችም ነበረና። ይሁንና ከዓመት በኋላ አልጄሪያ ነፃነቷን ስትቀዳጅ በአልጄሪያ በመሪ ክብር ድጋሚ ቀብር ተፈጸመለት። ፍራንትስ ፋኖን የአልጄሪያን ነፃነትን ሳያይ ቢያልፍም በቅኝ ግዛት ተረክ እንደ ነቢይ የሚያዩት አሉ። በተለይ ምድርን ማጎሳቆል በሚለው መጽሐፉም ከቅኝ ግዛት በኋላ የሚፈጠሩ መንግስታትን በተመለከተም ያሰፈረው ትንታኔ ነው የዚህ መንስኤው። እንደ ፋኖን በትጥቅ ትግል ስልጣን መያዝ ተጨቋኝን ጨቋኝ ማድረግ ነው። የዚህ ምክንያት ደግሞ ትግሉን ህዝቡ ሳይሆን ጥቂቶች መምራታቸው ነው። እናም የሀገሬው ሰዎች በተለይም የቡርዣ አስተሳሰብ ያላቸው ልሂቃን ወደ ስልጣን በመምጣት ልክ እንደ ቅኝ ገዢዎቹ ሁሉም በአምባገነንነት ይመራሉ ነው ተረኩም። ልዩነቱ በነጭ ቅኝ ገዢዎች ወንበር ላይ ጥቁር የሀገሩ ተወላጆች መቀመጥ ብቻ ይሆናል ባይ ነው። ይህ እንዳይሆን ህዝቡ ቀድሞም በቅኝ ገዢዎች ከተጣለበት የአስተሳሰብ የነጭ ሕሊናዊ ባርነት ሊላቀቅ ይገባል ነው ትንታኔው። በእርግጥም እንዳለው ከነጻነት በኋላም በአፍሪካ የተመሠረቱ መንግስታት ፍጹም አምባገነን መሆናቸው ነው ትንቢት ተናጋሪ የሚያሰኘው። የሚገርመው ፋኖን ቱሪዝም ጭምር አያስፈልግም ማለቱ ነው። ቱሪዝም የአፍሪካ አምባገነን መንግስታት ለነጭ ገዢዎቻቸው ድሃውን አፍሪካዊ እንዳሻንጉሊት የሚያቀርቡበት የፓርቲ ድግስ ነው ብሎም ያምን ነበረም። ከካሪቢያን ደሴቷ ማርቲኒክ የበቀለው ፍራንትስ ፋኖን እንዲህ የዓለም አቀፍ የጸረ ቅኝ ግዛት አቀንቃኝ ሆኖም ያለ ሀገሩ ለአልጄሪያ አርበኛ የሆነ ነው። በአጭር ዕድሜው ዘመኑም በ36 ዓመቱ ነውና የሞተው ታላቅ የጥቁር መብት ተሟጋችነቱን አጽንቶ ማለፉን በታላቁ የሚያነሳሱ አሉ። ከሱ በኋላም የበዙ የነጻነት ታጋዮች አስተምሮን መከተላቸው ይነገራል። በተቃራኒው የኃይል አማራጭ የትጥቅ ትግልን የሚያቀነቅን በማለት የሚተቹት አልጠፉም። እነዚህኞቹ በአብዛኛው ነጮች ናቸው። ደጋፊዎቹም ከባርነት የቅኝ ግዛት ትፈነገሉ ዘንድ ትክክለኛውን ስልት በማሳየቱ ነው የምትተቹት ሲሉም ይሞግቱለታል። ትደግፉትም ዘንድ አይጠበቅም ባይም ናቸው። ቸር ያሰንብተን።